በአንድ ሀገር ውስጥ ከከተሞች ማደግና መስፋፋት ጋር ተያይዞ የሚከሰተው የመኖሪያ ቤት ችግር ትኩረት የሚያሻው ነው። ይህንኑ ታሳቢ በማድረግም አዲስ አበባ ከተማ የነዋሪዋን የመኖሪያ ቤት ፍላጎት ለመቅረፍ ከግሉ ዘርፍ ጋር በአጋርነት በትኩረት እየሰሩ ይገኛሉ። በሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በዘርፉ በ2017 በጀት ዓመት በመኖሪያ ቤት ልማት ዘርፍ የተሰሩ ስራዎችን በተመለከተ ሪፖርት አቅርበዋል። በ2017 በጀት ዓመት በመንግስትና በግሉ ዘርፍ አጋርነት እንዲሁም በሌሎች አማራጮች በአዲስ አበባ ከተማ ከ55 ሺህ በላይ መኖሪያ ቤቶች ተገንብተው ለዜጎች መተላለፋቸውን ከንቲባዋ በሪፖርታቸው አመላክተዋል።
በግለሰብ አልሚ 11,260 ቤቶች፣ በሪል ስቴት አልሚዎች 30,507 ቤቶች፣ በህብረተሰብ ተሳትፎ የታደሱና ለዝቅተኛ ገቢ ላላቸው የከተማችን ነዋሪዎች የቀረቡ 8786 ቤቶች፣ በመንግስት የተሰሩ ለልማት ተነሺዎች እንዲቀርቡ የተደረጉ 5176 ቤቶች በፕሮጀክት በአጠቃላይ በልዩ ሁኔታ ዝግጁ በማድረግ በበጀት ዓመቱ 55,729 ቤቶች ተገንብተው የቤት አቅርቦትን የመጨመር ስራ ተሰርቷል።
በከተማ ያሉ የመንግስት ቤቶችን ከማስተዳደርና ከማስተላለፍ ጋር በተያያዘ ያሉ ህገወጥ ቤቶችን በመለየት በበጀት ዓመቱ በህጋዊ መንገድ ለሚገባቸው ዜጎች ማስተላለፍ መቻሉንም ገልጸዋል።
ከቤት አስተዳደርና ማስተላለፍ አንጻር በህገወጥ የተያዙ 453 የመንግስት ቤቶችና 212 የጋራ መኖሪያ ቤቶች በድምሩ 665 ቤቶችን በማስለቀቅ ለሚገባቸውና ህጋዊ በሆነ መንገድ ሊተላለፍላቸው ለሚገባ ማስተላለፍ ተችሏል።
ቀደም ሲል ለጋራ መኖሪያ ቤት ብድር ተወስዶ ከነበሩ የብድር ቦንድ ዕዳ መካከል ያለውን ብድር ዝቅ ማድረግ መቻሉንና ከቤት አቅርቦት ጋር በተያያዘ በከተማዋ በበጀት ዓመቱ በተከናወኑ ተግባራት ተስፋ ሰጪ ስራዎች ማስጀመር መቻሉንም አብራርተዋል።
ከዚህ ቀደም ለጋራ መኖሪያ ቤት ተወስደው ከነበረው የብድር ቦንድ ዕዳ ከ54 ቢሊዮን ብር ውስጥ 22 ቢሊዮን ብር በመክፈል ብድራችንን ወደ 32.7 ቢሊዮን ብር ዝቅ ማድረግ የቻልን ሲሆን ከቤት አቅርቦት አኳያ በርካታ ተስፋ ሰጪ ስራዎች በበጀት ዓመቱ ማስጀመር ችለናል።